እኔ አንተን አዲስ ህይወት ኑር ያልኩክ ከነባ ጋር ነው እንጂ ከኔ ጋር አይደለም። ከዛም በኋላ እንትን እለዋለሁ ማለት ነው።
የምር አስበሽበት ተረድተሽኝ ለአንቺ እንደምሆን አንቺም ለእኔ እንደምትሆኚ ተረድተሽ አስበሽበት ልትቀበይኝ ስለመጣሽ በጣም ደስ ብሎኛል።
ስለሰጠኝ ደግሞ አመሰግናለሁ። ባለፈው ስላስቀየምኩ ይቅርታ።
ከዚህ በፊት እንደ ጓደኛሞች ነበር የማውቃችሁ፣ ግን እሱ ያፈቅርሻል ብዬ አላሰብኩም። ይሄን ሁሉ ነገር ሳወራሽ ግን
ይሄ ከሱ ነው የተላከልሽ ነው።
ለእኔ እኮ አይደለም ለአንቺ እኮ ነው የሰጠሽ። ምን ሆነሽ?
አይ እና ለእኔ ቢሰጠኝም እኔም prank እያደረገኝ ነው።
እውነት prank ቢሆን ኖሮ ለእኔ ይነግረኝ ነበረ ወይ ለአንቺ ራሱ ባይናገር ለእኔ ይነግረኛል። ለምን ያንን ቪዲዮ ሳይ እንደሚደብረኝ ስለሚያውቅ። አሁን በጣም ጥሩ ልጅ ነው። ተረጁ። የምር አትጉጁ። የምሬን ነው ማለት እኔ እንድደሰት የምፈልጊ ከሆነ እሱን አታስከፊው። ማለት እኔ እሱ እንዲከፋ አልፈልግም። በጣም ነው የሚደብረኝ እሱን ከከፋው።
ኧረ በእናትሽ ነባዬ፣ በእናትሽ እያስጨነቅሽኝ ነው። በነገራችን ላይ የምሬ ነው።
ሶፊ ከልቤ ነው ወላሂ። እኔ ሰማኝን ነግሬሻለሁ። በጣም ይቅርታ አድርጊልኝ።
የምሬ ነው።
ምን ይልሃል እስቲ ውዴ የታዘበ ያየ ፈራጅ ለሰቀቀን ስትዳርገኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብህም ደስታ ማግኘት በሰው ስቃይ ከየት አመጣኸው ንገረኝ የሌለህን ጸባይ። ሰው መክሮ ይሆናል እንጂ ይሄንን አትሰራም ውዴ። በፍጹም አያምንም ያንተን አሁንም ምስኪኑ ልቤ።
አሰላሙ አለይኩም ውድና የተከበራችሁ የሶፊ ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላም ሆኖልኝ እላለሁ። ለዚህ ቤት አዲስ የሆናችሁ share፣ subscribe ያደረጋችሁ ቤተሰብ ሁኑኝ። አሙ ምን እንዳደረገ ሁላችሁም አይታችኋል። አለቅም ምን እንደምላችሁ አለቅም። ፈጣሪ ወይ prank ነው በለኝ እያልኩ ነው። የምሬ ነው የምላችሁ። ምክንያቱም እኔ በቃ ከሱ ይሄን አልጠብቅም። ለኔ በጣም የማቀርበው ጓደኛዬ ነው። በጣም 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 ከምለው በላይ ለሱም ደግሞ የሚያቀርበኝ እህቱ ነኝና ይሄ እንደዚህ አይነት ነገር ለምን እንዳሰበው አላውቅም። እና በጣም ነው የተናደድኩት፣ ከምለው በላይ ነው የተናደድኩት ቤተሰቦቼ። ምክንያቱም ይሄን እኔ ከሱ አልጠብቅም፣ ከሱ አላውቅም ምን እንደምላችሁና ይሄን እኔ ከሱ አልጠብቅም። አንዳንዴ ግን አላውቅም ብቻ በቃ prank ነው prank ነው በለኝ ጌታዬ ማለት አላውቅም ምን እንደምል። እና ዛሬ ምን አሰብኩኝ መሰላችሁ? ጠራሁት በቃ ጠርቼ ማለት ነው። እሷንም ነባንም ነው የጠራኋቸው። እዛ የሆነ ቦታ እንገናኝ ምናምን ብያቸዋለሁ። ባለፈው አልተቀበልኩትም አበባውን ማለት ነው። እኔ ሳስበው ሳስበው prank ያደረገኝ ነው የሚመስለኝ። ምክንያቱም እኔና አሙ በቃ እህትና ወንድም ነን። ምንም አይነት እንደዚህ አይነት ነገር በፍጹም እንደማያስብም እኔም አላስብም እሱም አያስብም። እና ዛሬ እሱ መልሼ የምበቀለው ነው የሚሆነው ቤተሰቦች። እሱን በቃ ያንን አበባ አልፈልግም የላ አበባ ይዘህልኝና ምናምን ብዬ አሻምጣ አበባውን እቀበልሃለሁ ምናምን ብዬ ማለት ነው የላ አበባ ገዝቶ እንዲመጣ አድርግና ዛሬ እንዳናደደኝ ማለት ነው መልሼ የማናደደው ነው የምሆነው አሙን ማለት ነው። ምክንያቱም እኔ ከሱ እንደዚህ አይነት ነገር ምንም በቃ አልጠብቅም። በጣም ምርጥ የማከብረው የምወደው ወንድሜ ነው። እንዴት እንደዛ እርግጠኛ ነኝ 100% ማለት በቃ prank እያደረገኝ ነው ይመስለኝና መልሼ ግን እሱን የምበቀለው ነው የሚሆነው። እሺ አዲስ አበባ ገዝተና ምናምን እልና ነባን እጠራታለሁ። እሱንም እጠራና ከዛ አበባውን ተቀብዬ አሙ ልኮልሻል ነባዬ ብዬ ለነባ ነው የምሰጣት ማለት ነው እንጂ በቃ እኔ በጣም ነው የተናደድኩት። ወይኔ እኔ በቃ በህልሜ ሶፊያ በህልምሽ ነው በለኝ እያልኩ ነው። የምሬ ነው የምላችሁ። በቃ ከማትጠብቁት ሰው እንደዚህ አይነት ነገር እንደው በደንብ አድርጌ በጥፊ መትቼው በሆኑ ራሱ ያው በጥፊ መምታት ጥሩ አይደለም፣ ግን መትቼው በሆን ብዬ አሰብኩኝ። ምክንያቱም በጣም የምታቀርቧቸው የምትወዷቸው ወንድሞቻችሁ just friend ናቸው ያላችኋቸው ሰዎች በቃ ፍጹም ሌላ ነገር ሌላ relation ማሰብ የለባቸውም። በቃ አንዴ እህት ከተባለች እህት ነው፣ በቃ አለቀ። እና አሁን የምደውልላቸው ይሆናል። ግን መጀመሪያ መግቢያውን ለእናንተ ልስራላችሁ ምናምን ብዬ ነው፣ ከእናንተ ጋር ትንሽ ላውራ ምናምን ብዬ ነው። ለነባ ደውዬላታለሁ፣ ለሱም ደግሞ ደውዬለታለሁ እና ሁላቸውም እየመጡ ነው። ተለያይተው ነው እየመጡ ያሉት። ተለያይተው ነው እየመጡ ያሉት። እንግዲህ የሚያመጣልኝን አበባ ተቀብዬ ወስጄ ለነባ ነው ሰጥቼ የሚለውን ደግሞ አብረን የምናይ ሆኗል። እና ደግሞ ቤተሰቦቼ ምን መሰላችሁ፣ በቃ እኔ በፍጹም ማለት በቃ በምንም ነገር አሙን በእንደዚህ አይነት ነገር እንትን አላልኩትም፣ አልጠበቅኩትም። ምክንያቱም በሰዓቱ በጣም ተናድጄ ነበረና በቃ መልስ ሁሉ ነው የጠፋብኝ ምናምን። ግን አሁን ላይ በቃ ቤት ምናምን ገብቼ በቃ ብቻዬን እያወራው ነበረ፣ ወላሂ ብቻዬን እያወራው ነበረና እንዴት እንደዚህ ነገር ሊያደርግ ቻለ፣ እንዴት እንደዚህ ሊመጣላት ምናምን ቻለ ያልኩ ነበረ። በዚህ አጋጣሚ ነባ ቪዲዮን አይተሽ ደብሮሽ ሊሆን ይችላል። ሲቀጥል ደግሞ እኔ አሙን እኔ አንተን አዲስ ህይወት ኑር ያልኩክ ከነባ ጋር ነው እንጂ ከኔ ጋር አይደለም። ቤተሰቦቼ ማለት አዲስ ህይወት አሙ አዲስ ህይወት እንዲጀምር እፈልጋለሁ ያልኩት በቃ ከነባ ጋር ነው። ከነባ ጋር ይሄዳሉ። ነባይም በጣም ጥሩ ልጅ ናት፣ የዋህ ልጅ ነች። እና ጀለስ አዲስ ህይወት ጀምር ምናምን ስለው እኔ ጋር ይመጣል። ኧረ ሶፊያ በህልምሽ ነው በለኝ ወላሂ እንጃ ምን እንደምል አላውቅም። እኔ በቃ ማመን ነው ያቃተኝ፣ አላውቅም። እና በቃ ዛሬ በእናንተ በ audience ኦች ፊት እውነቱን የማሳይ በእርግጠኝነት ግን prank ያደረገኝ ነው ብዬ ነው የማስበው። ምክንያቱም ማለት አንድ በጣም እህቴ ናት የምትሏትን ሰው እንዴት በፍቅር ልታዩ ትችላላችሁ? ትችላላችሁ? እኔ አልችልም። እና እየመጣልኝ አይደለም፣ ግን prank ነው፣ ፈጣሪ prank ነው በለኝ። በቃ prank ነው የሚመስለኝ፣ ግን እኔ መልሼ እሱን prank የማደርገው ይሆናል ማለት ነው። አምጥቶ የሚሰጠኝን አበባ ቀጥታ ለነባዬ ወስጄ እሰጣታለሁ። በእርግጥ ነባ ደብሯታል መሰለኝ የደወልኩላት ምናምን ጥሩ ስሜት ላይ አልነበረችም እና በቃ እምቢ ላለ ማለት ነው ማለት እምቢ ላለ ማለት ፈልጋ ምናምን ነው እንትን ያለችኝና ኢንሻአላህ ያው ስትመጣ አክብራኝ እንደምትመጣ አውቃለሁ። እኔም አከብራታለሁ፣ እወዳታለሁኝ። እንደ ማለት እኔም ቢሆን ይደብረኛል ማለት አንድ የምወደው ሰው እህቴ ናት ከሚላት ሰው ጋር እንደዚህ አይነት ነገር ቢሳፈጥ ይደብረኛል። እና ነባዬ በጣም ነው የምረዳሽ፣ ግን prank ነው ብዬ አስባለሁ። ይሄን ቪዲዮ የምታዩ ከሆነ prank ነው ብዬ አስባለሁ። ያው አሁን አንቺም እየመጣሽ ነው እና ቤተሰቦቼ ያው እኔ እንደተደናገጥኩት እናንተም ተደናግጣችኋል ብዬ አስባለሁ። ምክንያቱም እኔ በፍጹም በቃ ይሄን ነገር አልጠበቅኩትም። እና አሙ አሁን ያለሁበትን ቦታ ነግሬዋለሁ፣ ያውቀዋል። አልፎ አልፎ ቪዲዮ የምንሰራበት ቦታ ላይ ነው ያለሁት እና ብዬ ደውዬለታለሁኝ ሌላ ስልክ ስላልያዝኩ voice እያስኩበት ስለሆነ እና ቤተሰቦቼ ሲመጣ የሚሰጠኝን ነገር አበባ ይዘና ነው ያልኩት። ነባዬም እየመጣች ነው። ከዛም በኋላ እንትን እለዋለሁ ማለት ነው።
ምን እያልክ ነበር?
ምንም እንዴት መጣ? እኔ እኮ በዚህ ትመጣለህ በዚህ እያልኩ እየጠበኩ ነበረ።
በዚህኛው ቀረበኝ፣ በዚህኛው ቀረበኝ።
ወላሂ ደህና ነህ? እንዴት ነህ? አለን
አለሽ። ሁሉ ሰላም
ተማም። ቤተሰቦቼን ሰላም በላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እኔ እንጃ የሆነ ደስ በሚል ነገር ነው መሰለኝ ዛሬ የመጣ ነው የመጣችው ሶፊም እኔም የመጣሁት ያው የተፈጠረውን አይታችኋል። ግን ያው አስባበት እንደመጣች ተስፋ አደርጋለሁ። ደውለሽ አበባውን ይዘና በቃ እቀበላለሁ ስትይኝ በጣም ነው ደስ ያለኝ። ያኛው የተበጣጠሰው አበባ ብትንትናው ያወጣሽው አበባ አለ እንደዛ።
የምን
ይሄ ደግሞ ሌላ ነው ገዝቼ የመጣሁት። እና እኔ እንጃ በቃ ማለት የምር አላመንኩም። ደውላ እንደዛ ስትለኝ አላመንኩምና ግን በቃ አስባበት ምናምን ይሆናልና ለዛ ደግሞ በቃ አስበሽበት ምናምን እንደሚሆን አስበሽ ሀሳብሽን ቀይረሽ አበባ ልትቀበይኝ ስለመጣሽ በጣም ደስ ብሎኛል። እና ደግሞ በቃ እኔ ምን እንደምልሽ አላውቅም። ማለት ከምትጠብቂው አይነት ሰው በላይ እንደምሆንልሽ ተስፋ አደርጋለሁ። መቼም አትከፊ ምናምን፣ መቼም አላስከፋሽም። በድጋሚ አትጎጂ። የምር አስበሽበት ተረድተሽም ለአንቺ እንደምሆን አንቺም ለእኔ እንደምትሆኚ ተረድተሽ አስበሽበት ልትቀበይኝ ስለመጣሽ በጣም ደስ ብሎኛል።
አንተ የምር አስቤበት ነው የሚመስለው? የምር አስቤበት ነው የሚመስልክ? አዎ በእርግጥ ላስብበት እንደዚህ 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 ብዬሃለሁ በስልክ።
ትወጂዋለሽ ብዬ አስባለሁ።
አመሰግናለሁ።
ምንም አይደል።
እሺ አሁን በቃ ጨርሻለሁ። አሙዬ አመሰግናለሁ። ያው መልሴን ደግሞ እዚህ ያለውን ነገር ያው ቪዲዮ ምናምን ሲለቀቅ ትሰማለህ። አሁን በቃ ቤትህም ሄድክ፣ የፈለክበት ቦታ ሄድክ። አመሰግናለሁ።
ማለት
በቃ አመሰግናለሁ። ያው መልሱን መቼም የኔን YouTube ትከታተላለህ፣ ስለዚህ ታያለህ።
ምን
መልሱን?
ቆይ አንዴ ትንሽ አውሪኝ ቢያንስ።
ምን እንደማወራ
ማለት ምንድን ማለት ምን አልገባኝም። ማለት ምን እያልሽ ነው?
እኮ በኋላ ይገባሃል። ቪዲዮ ምናምን ሲ post መልሱን ማየት ትችላለህ።
የምኑ መልስ?
የዚህ መልስ ነው።
ለምን እንደዚህ እዚህ ጋር አትነግሪኝም?
አይ አይደለም፣ እኔ አሁን ላይ እዚህ ላይ መናገር ስለማልፈልግ አንተ ቁመህ ማውራት ስለማልችል አንተ ሂድልኝና ከዛ እዚህ ጋር አውርቼ ቪዲዮውን ጭነውና ከዛም በኋላ አንተ ደግሞ ቤት ገብተህ ቪዲዮውን እየውና ከዛ መልሱን ታገኛለህ ማለት ነው።
ለዚህ ነው ታዲያ እንትን ያልሽው?
አዎ።
አትነግሪኝም? እዚህ ጋር ምን ችግር አለ?
አይ አልችልም። እኔ እዚህ ጋር መናገር አልችልም።
አይደለ እኔ በቪዲዮ ነው ፍቅሬን የገለጽኩት።
እና በምንድን ነው?
በቪዲዮ ስልሽ አንቺ ቤት ሂጂና ቪዲዮን እዩ ምናምን ብዬ ነው እንትን ያልኩት
እኮ ነው። እዚህ ላይ አሁን ማውራት አልችልም።
አሃ አይደለማ ማለት እኔ እንደዚህ አይደል የገለጽኩት እያለሽ እኮ እያለሁ ለምን አትመልሽልኝ? ምን
እኔ ይኸውልህ አሁን የቀጠርኩት ሰው አለ፣ ገባህ? ጊዜ የለኝም። አንደኛ ሰዓት የለኝም። ሰዓት ምናምን
ይሄ እኮ ትንሽ ተራ ነገር እኮ አይደለም ሶፊ።
እና ምንድን ነው አሙ?
ይሄ ትልቅ ነገር እኮ ነው።
ምንድን ነው?
ትልቅ ነገር ነው ይሄ እኮ እንዴ።
ይሄ ትልቅ ነገር ነው።
No፣ አበባውን ለምን ታየዋለሽ? አበባው እኮ ማለት just ፍቅር መለዋወጫ እንደ እንትን ነገር ነው እንጂ እኮ አበባው እኮ አይደለም እዚህ ጋር ዋናው። አበባውን ከፈለግሽ እንትን በይው አዩ ምናምን፣ ግን እኔ የምፈልገው ነገር እዚህ ጋር በቃ ማለት ተረድተሽኝ የተቀበልሽኝ ነገር ና ተቀብያለሁ ያልሽኝ ነገር እዚህ ጋር
እኮ እኔ ይኸውልህ እኔ አሁን በቃ ና ፈልግሃለሁ እዚህ ቦታ እንገናኝ ምናምን እና አዲስ አበባ የባለፈውን በትኜብሃለሁ አዲስ አበባ እሺ ይዤ ልምጣ ስትለኝ okay ይዘህና ምናምን አልኩህ አይደለም። ስለዚህ ሰጠኸኝ፣ ስለሰጠኸኝ ደግሞ አመሰግናለሁ። ባለፈው ስላስቀየምኩ ይቅርታ። ስለዚህ በቃ አሁን ሰዓት ስለሌለኝ ልሂድ። እንገናኛለን፣ እንደዋወላለን።
ኧረ የሆነ ነገር በይኝ እሺ፣ ቢያንስ ቢያንስ እሺ የሆነ ነገር በይኝ። እዚህ ድረስ መጣሁኝ አይደለ? ቢያንስ አሁን ቪዲዮ edit ተደርጎ ምን ብሎ ወይ ነገ ነው የምትለቂ ወይ ብቻ አላውቅም። ብቻ እስክደርስ ነው አሁን እንዴት ነው ችዬ የምቀመጠው?
ታየዋለህ
እኮ እንዴት ችዬ እንትን እላለሁ?
ታየዋለህ፣ ታየዋለህ።
ሶፊ ነኝ እንጂ የምርሽ
እና እየቀለድክ ነው? የምሬ ነው። Serious።
እኔ እኮ እንደዛ ስትይ ምናምን በጣም ደስ ብሎኝ ሌላ በቃ ሌላ ዓለም ውስጥ ገብቼ እኮ ነው። የምሬ ነው የምልሽ።
ወላሂ
የምር።
እሺ አሁን ልሄድ ነው።
እንደዚህ ጥለሽ
በቃ ቪዲዮ ሲ post ታያለህ አልኩህ እኮ አሙ፣ ምን ሆነሃል?
ማለት አሁን ብትነግሪኝ ችግሩ ምንድን ነው? ችግር ያለው
አሁን የማገኘው ሰው አለ፣ መውራት አልችልም።
እኔን አይደል የቀጥርሽ?
አይደለም፣ ሌላ ሰው ነው።
እሺ ቆይ እኔ አሁን ቪዲዮ እስከሚለቀቅ መጠበቅ አለብኝ?
አዎ አሙ፣ አሁን ልሂድ ማለት ብዙ ባንከራከር ደስ ይለኛል። ምክንያቱም እኔ ታች የሚጠብቁኝ ሰዎች አሉ። ተቀበልኩ አይደል? ለማንኛውም አመሰግናለሁ የቤተሰብ። እና ሰዎች አሁን ተመልሻለሁ ማለት ነው። ያው እንግዲህ ሁለት ስልክ ስላልያዝኩኝ ማለት ነው ካሜራውን cut አድርጌ ነባ ላመጣት ሂጃለሁ ማለት ነው። እና ነባዬ እዛ አሁን ላይ ከጎኔ ትገኛለች። እስቲ መጀመሪያ ነባ ሰላም ቢያችሁ ቤተሰቦች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሶፊ ቤተሰቦች? እኔ ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ለምን እንደጠራችኝ አላውቅም። ለምንድን ነው የጠራችኝ? አሁን ለቪዲዮ መሆኑንም አላወኩም ነበረ።
እንግዲህ ያው ቤተሰብ ነባዬ ያው የጠራሁሽ ዛሬ ይሄን አበባ ያው የሆነ ሰው ልኮልሻል ማለት ነው እና ልሰጥሽ ነው የጠራሁሽ።
አበባ ማን ይሰጠኝ?
ያው በቃ ማለት የምትወጂው ሰው ነው የሰጠሽ።
ማን ይሆናል ብለሽ ነው?
ሲገምች።
አብራሽ
ሲገምች።
እንጃ ማን ይሰጠኛል? አዲስ አበባ ላይ ደግሞ ማን ያውቀኛል? ስገምተው ግን ትናንትና አሁን የሰጠሽ አበባ ይመስላል።
እንደዛ ነው የገመትሽ?
እንደዛ ይመስላል።
አዎ በእርግጥ ማለት ከሱ ተቀብዬ ላንቺ ልሰጥሽ ነው የመጣሁት እና ይሄ ላንቺ ነው የሚገባሽ።
እንዴ ማለት ነው ማለት ነው።
በቃ ላንቺ ነው የሚገባሽ።
አይ እንደዛ ብሎ ነገር እንኳን የለም። ለአንቺ ሰጥተሽ ለምን አንቺ ለኔ ትሰጪኛለሽ?
በቃ ስለምወድሽ ደግሞ አብራችሁ ስትታዩ እናንተ ነው የምታምሩት እና በቃ ይሄ አበባ ላንቺ የሚገባሽ።
እሱማ ልክ ነሽ። አንቺ ሌላ ገዝተሽ ስጪኝ ከፈለግሽ፣ ግን ይሄ አሁን ለአንቺ ሰጠሽ። ሁለተኛ ደግሞ አሁን በጣም ነው የሚወድሽ። እንዳየሁት ከሆነ ደግሞ አንድ ላይ በጣም ነው የምታምሩት። ሁለተኛ ደግሞ አንቺ እንደዚህ ማድረግ አልነበረብሽም። ለአንቺ የተሰጠው እንዴት ለኔ ይዘሽልኝ ትመጫለሽ? እና ቪዲዮንም አይቼዋለሁ በይ ትላንትናውን እና ሶፊ ተረጁ የምር ማለት አሁን ሲጎዳ እኔ ማየት አልፈልግም። የምሬን ነው። እና አሁን ደግሞ በጣም ነው የሚወድሽ። ከዚህ በፊት እንደ ጓደኛሞች ነበር የማውቃችሁ፣ ግን እሱ ያፈቅርሻል ብዬ አላሰብኩም። ይሄን ሁሉ ነገር ሳወራሽ ግን እሱ ደግሞ እንትን ካለ ስትቀራረቡ ነው ማለት ቪዲዮ እኔም አይቼዋለሁ እኮ ማለት አንቺም እንደዛ እንትን ማለት አልነበረብሽም ስልሽ የምር አንድ ላይ በጣም ነው የምታምሩት።
ማሬ ምንድን ነው የምታወሪው?
አንቺም ቆንጆ ነሽ፣ እሱም ቆንጆ ነው።
አይ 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 እልሽ ይሄ ማሬ ልንገርሽ፣ ሲጀመር አበባውን የሰጠኝ ማለት ነው እኔ እና አንቺን prank ሊያደርገን ነው።
ደግሞ
እና ደግሞ እኔ በዚህ አጋጣሚ አልነገርኩሽም ነበረ፣ ያው ሁለታችን ሆነን እሱን prank እንድናደርገው ስለፈለኩ ነው አበባውን የምሰጥሽ ማለት ነው እንጂ አሙ በፍጹም በቃ እንደዚህ አይነት ነገር እኔና አሙ I think ማለት እህታማቾች ነን። ሌላ ነገር መቼም ቢሆን ሊኖረን አይችልም። ገባሽ? ስለዚህ እኔ አንቺን ከማግኘቴ በፊት እሱን አግኝቼው ነበረ፣ ሌላ ቦታ አግኝቼው ነበረ እና ተነጋግረን አበባውን ተቀብየው ምናምን በቃ እንደተረዳሁት አይነት ነገር ነግሬው ነው የተለያየ ነው ማለት ነው። እሱ በሱ ቤት እኔ እና አንቺን መጀመሪያ እኔም prank እኔ ነው prank ሊያደርገኝ ያሰበው ማለት ነው። እኔ ደግሞ በቃ እበቀለዋለሁ ማለት አንቺን prank አበባውን ተቀብዬ ላንቺ ሰጥና ላንቺ መስጠቴ ለሱ prank ይሆናል ማለት ነው።
ነው አይ ሶፊዬ ማለት ሁሌም prank እንደረጋለን፣ ችግር የለውም። ይሄ ቪዲዮ ነገር ነው፣ ግን እኔ እንደሚመስለኝ prank አይደለም። አሁን በጣም ነገር ሶፊዬ የምር አሁን ላንቺ ያለሽ ቦታ በጣም ትልቅ ነው የሚመስለኝ።
የምሬ ነው ወላሂ
ማለት የምር ካለ prank በስተቀር የምር አልፈልግም፣ የምር አልፈልግም።
የምር prank ነው፣ prank ነው ወላሂ ወላሂ እኔ በእርግጠኝነት prank ነው። የምር እንኪ የምር ነው prank ነው የምር።
ሶፊዬ፣ አንዴ ስሚኝ፣ እኔ
ሰው እኔ እና እሱ በፍጹም እንደዚህ አይነት ነገር ሊኖረን አይችልም። ማለት አንቺ አንድ እንዴት የምታቀርቢው ወንድምሽ እንዴት የምታቀርቢው ጓደኛሽ የሆነ ሰው እንዴት ከጓደኛው ጋር ለማስታረቅ እየሞከረች ያለችውን እህቱን በፍቅር እንዴት እኔ እኮ እሱን አዲስ ህይወት መኖር አለብህ ያልኩት ከኔ ጋር ሳይሆን ከአንቺ ጋር እንድትሆኑ ነው። እንደዛ ስለፋ የነበረው
እሱ ደግሞ እንደዛ አላሰበም። በቃ ለአንቺ ስሜት ነበረ፣ ስሜቱም ደግሞ ገለጸልሽ ሶፊ። አንቺ ልጅ ደግሞ አንቺ ደግሞ እኔ እንዳልጎዳ ነው የምፈልጊው። ስለዚህ እሱም እንደሱም እንደዛ ማሰብ አለብሽ። እሱ ደግሞ አሁን አንቺ ወዶሽ ለምን ይጎዳል? አንቺ ወደደሽ ወደደሽ
እንደዛ አይሆንም ነው እንደምታወሪው እንደዛ ሊሆን አይችልም። በፍጹም መቼም ሊሆን አይችልም።
ሶፊ አንቺ እንደዛ ላትረጂ ትችያለሽ፣ ግን በቃ እሱ ለአንቺ ስሜት አለው፣ በጣም ነው የሚወድሽ። አዲስ ህይወት ስትይው ደግሞ ከአንቺ ጋር ነው መጀመሪያ የፈለገው። ስለዚህ እኔ ልልሽ የምችለው ይሄንን ብቻ ነው፣ እንድትረጁ ነው የምፈልገው። እሱም እንዲጎዳ አልፈልግም። ሁለተኛ ሶፊዬ እኔ አልቀበልሽም። በጣም ይቅርታ አድርጊልኝ። እናቴም በጣም
አረ prank ነው ማሬ፣ የምሬ ነው፣ prank ነው።
አይ prank አይደለም ሶፊ፣ ምን ሆነሽ ነው አንቺ?
ይሄ ከሱ ነው የተላከልሽ ነው።
ለእኔ እኮ አይደለም ለአንቺ እኮ ነው የሰጠሽ። ምን ሆነሽ ነው?
አይ እና ለእኔ ቢሰጠኝም እኔም prank እያደረገኝ ነው። አሁን አንቺ ደግሞ አሁን really prank እንስራው ብዬ እኮ ነው ማለት አውርተን እኔና አንቺ ላንቺ ነግሬሽ prank እንደማደርገው ከምንሰራ በ audience ኦቹ ፊት ማንኛውም ሰው ማለት ቢገምት የሚያስበው ነገር ነው። እኔና ሙ ከ sister ና ከ brother ውጭ ምንም አይነት ሌላ relationship ሊኖረን አይችልም። ሁለታችንም የሚስጥር ጓደኛሞች ነን። ገባሽ? ስለዚህ እሱ እኔን አሁን ሰሞኑን እናንተን ሳስታርቃችሁ ምናምን ምናምን ስለነበረ እስቲ በዚህ አጋጣሚ እንትኑን ማለት እድሉን ተጠቅሜ prank ላድርጋቸው ምናምን ብሎ ነው እንጂ በፍጹም አሙ ይሄ እንደዚህ አይነት ነገር እንደማያስብ እኔም አላስብም እሱም አያስብም። እና በቃ እመኝኝና ማለት ነው prank እናድርገው። የምር እኔ መልሱን ማለት ነው ቪዲዮ ላይ ጠብቅ ምናምን ነገር ነው ያልኩት። በቃ እንደተረዳሁት ምናምን አድርጌ ምናምን ነው የተቀበልኩት። እና በቃ አሁን ተቀበይና አበባውን እኔን አምነሽኝ አሙ ሰራንልክ አንተ በአንተ ቤት እኛም prank ልታደርግ መስሎሃል ምናምን ብለን እናስተላልፍ።
No፣ እሱ prank አስቦ ባይሆን prank ብሎ ነግሮሻል አልነገረሽም አይደል ሶፊ?
ነው እኔ prank እንደሆነ ማለት ነው እኔ ብቻዬን አስቤ አስቤ ምክንያቱም በፍጹም እኔና ሙን በቃ የለ relation ምናምን አይኖረንም። የምታምኚ ከሆነ
አይ ማለት አሁን ነግሮሻል፣ prank ነው ብሎ ነግሮሻል አንቺ?
ማለት prank ነው
ማለት ነግሮሻል ወይ ሶፊ?
አልነገረኝም፣ ግን እኔ የእሱን prank ስለማውቀው ማለት የእሱን ኤንዲ prank ድርቅ ያለ prank ነው።
እንዴ አንቺ ምን ነው? ዝም ብለሽ ራስሽን አታጃጂ ሶፊ። እውነት prank ቢሆን ኖሮ ለኔ ይነግረኝ ነበረ ወይ ለአንቺ ራሱ ባይናገር ለኔ ይነግረኛል። ለምን ያንን ቪዲዮ ሳይ እንደሚደብረኝ ስለሚያውቅ እኔ
ምክንያቱም እኔ ብቻ አይደለም prank ማድረግ የሚፈልገው፣ ሁለታችንም ነው prank ማድረግ የሚፈልገው።
ሶፊ አንቺ አልተረዳሽኝም። ልጁ ከልቡ ነው። አንቺ ዝም ብለሽ ማይሆን ሀሳብ ራስሽ የሰጥሽ ራስሽን አታጃጂ። እውነቱን ተቀበይ። በቃ ልጁ ይወድሻል። አንቺ ለምን ደግሞ አትረጂው? Prank ቢሆን እኮ ለሆነ ሰው መናገሩ አይቀርም። ለምን ይሄ ነገር ጥሩ ነገር አይፈጥርም መጨረሻ ላይ ብዙ ሰው ስለሚያቀያየም ማለት ነው። ግን ይሄ ነገር prank አይደለም። አይ ሶፊ ለኔ መስጠት ቢፈልግማ ራሱ ይሰጠኝ ነበር። ስለዚህ አንቺ
ኧረ አንቺ በአላህ ምን ሆነሽ ነው? እኔ ላብድ ነው እንዴ? እኔ ጭራሽ አብራችሁ ተመካክራችሁ መሰለኝ prank እያደረጋችሁኝ ያላችሁ።
Prank ምናምን አትበይ፣ prank አይደለም ሶፊ። ሁለተኛ ደግሞ አሁን በጣም ጥሩ ልጅ ነው። ተረጁ። የምር አትጉጁ። የምሬን ነው ማለት እኔ እንድደሰት የምፈልግ ከሆነ እሱን አታስከፊው። ማለት እኔ እሱ እንዲከፋ አልፈልግም። በጣም ነው የሚደብረኝ እሱን ከከፋው እና ሌላ አዎ።
የምርሽ ነው? ኧረ እንኪ አንቺ
ሶፊ የምር አልችልም። የአንቺን ስጦታ እኔ ልቀበልሽ አልችልም። ሶፊ እኔ አልቀበልሽም።
ለምን ደግሞ አትቀበይኝ?
ለእኔ መስጠት ቢፈልግ ይሰጠኛል። አንቺ ነው መቼ ሰጠኝ ለእኔ?
የሰጠሽ ነው። እንኪ
ሶፊ ምን ሆነሽ ነው?
ኧረ ቤተሰብ እንዴ prank ነው እኮ ማሪ፣ ምንድን ነው?
Prank ማንም አሁን prank ነው ብሎሻል አላለሽም፣ ለእኔም አላለኝም። ስለዚህ ማለት ነው ዝም ብለሽ ራስሽም የሆነ ውሸት እየነገርሽው ራስሽን አትዋሽ። ያለው ነገር በቃ ይወድሻል፣ ላንቺ ጥሩ ሰው
አሙ ይኸውልሽ፣ አሙ ከኔ ይኸውልሽ፣ አሙ
ሶፊ በግድ አትስጪኝ፣ ቆሚ ያዥ። ላንቺ አይደል እንዴ?
ለምንድን ነው የሚይዘው?
አልፈልግም፣ እኔም አልፈልግም። ሶፊ የእኔነት እኔ አከብርሻለሁ፣ ወላሂ ልቀበልሽ አልችልም። በጣም ነው የምወድሽ። በቃ እሱን ልቀበልሽ አልችልም። የምችለውን ነገር እየነገርኩሽ ነው። አሁን በጣም
እሱ ወንድሜ ነው። ምን ሆነሻል?
እኮ ወንድምሽ ነው። እኔም የማውቀው እንደዛ ነበር። ግን አንዳንዴ እቺ ህይወት ማለት ነው ያላሰብነውን ነገር ነው የሚያመጣው። በቃ አንቺ ያላሰብሽው እንደ አጋጣሚ
አንቺ prank ማድረግ ጀመርሽ።
ሶፊ ምን ሆነሽ ነው? ቆይ አንቺ prank ቢሆን እኮ ሰው መጨረሻ ላይ ሰው ለሰው ይናገራል። እኔ አልቀበልሽም።
እና ባንኪ በእናትሽ የምር እያስደበርሽኝ ነው። እስካሁን ቀልድ መስሎኝ ነበር።
ሶፊ ወላሂ ልቀበልሽ አልችልም ሲጀመር ማለት ነው። እኔ አልመጣም። ይሄን አክብሬሽ ነው እስከዚህ ድረስ የመጣሁት። ለአንቺ ክብርም ስላለኝ በጣም ስለምወድሽ ነው፣ ከኔ ጎንም ስለነበርሽ ነው አክብሬሽ ለአንቺ ውዴታም ስላለኝ ነው የመጣሁት። ግን ማለት በቃ መምጣትም አልፈልግም ነበረ፣ ግን በቃ መጥቻለሁ። ማለት ውስጤ በጣም ነው የተጎዳው። ላይ ያላሰብኩት ነገር ነው የተፈጠረው። ከዚህ በላይ ደግሞ እዚህ ቁጭ ብዬ ልበጠብጣችሁም ሆነ ልረብሻችሁ አልፈልግም። እና አንቺም እሱ
ምን ማለት ነው? ምን ማለት ነው? ልበጠብጣችሁም ልረብሻችሁ? እሱ ወንድሜ ነው። እኔ እንድጫው ነው የምፈልገው።
እንድጫው አይደለም ላስጨንቅሽ ፈልጌ እኮ አይደለም።
እና ምን ነሽ ናት እኔ እና ታዲያ ፀሐይ ለፀሐይ ስንከለክል የነበረው እናንተን ለማስታረቅ እንጂ እሱ ከኔ ጋር እንዲሆን ነው እንዴ?
እንደዚህ ቆሜ እኮ ገብቶኛል እኮ ሶፊ፣ ግን በቃ አንቺ ያላሰብሽው ነገር ይፈጠራል። ስለዚህ ያለውን ነገር አስረድቼሻለሁ። እኔ ከዚህ በላይ ደግሞ እዚህ መቆየትም አልችልም። ያው ህይወት ሆነ አንቺንም ህይወት ማለት በቃ ላጣላችሁ ማለት ልበጠብጣችሁ አልፈልግም። ስለዚህ በእናንተ በጣም ደስተኛ ነኝ። መሄድ አለብኝ። በጣም ይቅርታ አድርጊልኝ።
አንቺ የምርሽ ነው? ኧረ በእናትሽ ነው ወይ በእናትሽ እያስጨነቅሽኝ ነው። በነገራችን ላይ የምሬ ነው።
ሶፊ ከልቤ ነው ወላሂ። እኔ ሰማኝን ነግሬሻለሁ። በጣም ይቅርታ አድርጊልኝ።
የምሬ ነው።
እሺ ጥሩ ነገር ሁሉ እመኝላችኋለሁ። በጣም ይቅርታ አድርጊልኝ። ትቼሽ ልሄድ ፈልጌ አይደለም፣ ግን በቃ ይቅርታ። ቻው።
ይኸውልህ አሙ ማለት ነው፣ ወላሂ ወላሂ ነው የምልህ፣ ይሄ ቪዲዮ የምታየው ከሆነ ማለት ነው ነገ ወጥተህ prank ነው ብለህ መልስ መስጠት አለብህ። ልጅቷን እኔ prank መስሎኝ ነበረ፣ prank ነው ብዬም ነበረ። በጣም በቃ እየተወዛገብኩኝ ነው። ነገ ወጥተህ በአላህ በአላህ ነው የምልህ prank። እኔ የአንተና የኤንዲን prank አውቃለሁ፣ በጣም ድርቅ ያለ prank እንደሆነ ማለት ነው። እኔ በቃ ከነባ ጋር ምናምን ሆነን አንተን prank መልሼ ላደርግህ ነበረ፣ ግን በቃ ይሄ በሰው ስሜት ላይ መራመድ ነው የሚሆነው። ነባ በጣም ልቧ ተሰብሯል። ከዚህ በላይ ደግሞ እንድትጎዳ አልፈልግም። ገባ? Prank ከሆነ ደግሞ በቃ እንደዚህ አይነት መጃጃል፣ እንደዚህ አይነት መቀላለድ ነገር ይቅር። Prank ነው ምናምን ብለክ ነገ ወጥተህ ቪዲዮ መስራት አለብክ።